አንድ ወንድና ሴት በጣም ስለተፈቃቀሩ፣ በጣም ስለተከባበሩ፣ በጣም over ስለተዋደዱ ሰላም ህይወት ይኖራሉ ወይ? ይሄ የብዙ ሚሊዮን ሴቶች ጥያቄ ነው። የብዙ ሚሊዮን ወንዶች ጥያቄ ነው። በነገራችን ላይ ሴት የሆነ ጓደኛ አቁማ የሆነ ጋ፣ የሆነ ጋ አቁማ የሆነ ጋ የምትሄደው፣ ወንዱ አንዷን አቁሞ አንዷ ጋ፣ አንዷን አቁሞ አንዷ ጋ፣ አንዷ ጋ ልሳካ ብሎ ወደ ብዙዎቹ ጋር እየሄዱ የሚሄዱት በአንድ በሚገርም አደገኛ ሚስጥር ነው። ሁለት ወንድና ሴቶች ስለተዋደዱ ስለተፈቃቀሩ የተባረከ ህይወት አይኖራቸውም። የተባረከ ህይወት የሚኖራቸው፣ ፍቅራቸው ዘለቄታ የሚኖረው በእርግጠኝነት አንድ ነገር መካከላቸው ሲኖር ነው። አንድ በህይወታቸው የሚገርም ነገር ያስፈልጋቸዋል። እሱም ምንድነው? እግዚአብሔር ነው። በእርግጠኝነት ነው የምነግራችሁ፣ ሁለት የሚዋደዱ ሰዎች መካከል እግዚአብሔር ከሌለ፣ የሚያዋድደው የእግዚአብሔር መንፈስ ከሌለ፣ እግዚአብሔር ነው የሚያዋድደው፣ እግዚአብሔር ነው የሚያፈቃቅረው፣ እግዚአብሔር ነው የሚያከባብረው። ፈተናውን እያለፉ ሲሄዱ እየጠነከሩ እየጠነከሩ የሚሄዱት የእግዚአብሔር መንፈስ መካከላቸው ካለ ነው። በነገራችን ላይ ሴት ልጅ እናትና አባቷን ትተዋለች ነው የተባለው። ነገር ግን እግዚአብሔርን ትተዋለች አልተባለም። ወንድ ልጅ እናትና አባቱን ሊተው ይችላል፣ እግዚአብሔርን ይተዋል ግን አልተባለም። እግዚአብሔር የሌለበት በእርግጠኝነት ነው የምነግራችሁ ትዳር ትዳር ሊሆን አይችልም። የሆነ relation ም ቆሞ ሌላ ነገር ይጀመራል። እዛም ግን የሚያዋድደው የእግዚአብሔር መንፈስ መካከላቸው ከሌለ በቅርቡ ሊለያዩ ይችላል። በጣም ብዙ ሚሊዮን ሴቶች ማለት ይቻላል በኢትዮጵያ ውስጥም ወንድ ያፈራርቃሉ። እግዚአብሔር የሚያዋድድ መንፈስ እነሱ መካከል የለም። እነሱም አይፈልጉትም። እሱን ከቤታቸው አስወጥተውታል። ከዛ የተነሳ ጓደኝነት ይጀምራሉ፣ ይቆማል። ትዳር ይጀምራሉ፣ ይቆማል። ትዳር ይጀምራሉ፣ ይቆማል። ስለዚህ ሁለት የሚፈቃቀሩ ሰዎች ስለተፈቃቀሩ ብቻ በሰላም ይኖራሉ ብላችሁ የምታስቡ ሰዎች ተሳስታችኋል። ሰላም ሆናችሁ መኖር ከፈለጋችሁ የሚያዋድደውን የእግዚአብሔርን መንፈስ መካከላችሁ አስገቡ። 100% እርግጠኛ ነኝ ፈተና ሊበዛበት ይችላል። ፈተና ሊበዛብሽ ይችላል። በእርግጠኝነት ግን እስከ ዕለተ ሞትሽ በትዳር ጸንተሽ ትኖሪያለሽ። እስከ ዕለተ ሞትህ ከሚስት ጋር ጸንተህ ትኖራለህ። ይሄ ካልሆነ ግን ይመጣል ሰው ይሄዳል፣ ይመጣል ሰው ይሄዳል፣ አሁንም ሰው ይመጣል፣ አሁንም ሰው ይሄዳል። ይሄንን ማድረግ ከቻላችሁ የሚገርም ህይወት ነው የምትኖሩት። አሁን ያገባችሁም ሰዎች ያላገባችሁም ሰዎች ከማግባታችሁም በፊት ይሄን አስቡበት። ስለተፈቃቀራችሁ አትዋደዱም እስከ መጨረሻው። የሚያዋድደው የእግዚአብሔር መንፈስ ግን መካከላችሁ ካለና በቤታችሁ ከገባ በእርግጠኝነት ነው የምነግራችሁ፣ ምንም ፈተና ቢሆን ተቋቁማችሁ እስከ ዕለተ ሞታችሁ ትኖራላችሁ።